ሳላህ አወል በአያት አካባቢ ነዋሪ ሲሆን በግንባታው ዘርፍ ከተሰማራ ከ6 ዓመታት በላይ ሆኖታል። ሳላህ በቅርቡ አንድ ልቡን የሰበረ ጉዳይ ገጥሞታል። በስራ የሚያውቀው ጓደኛው በስራ ላይ ያለ ተገቢ የደህንነት ጥንቃቄ ባለመደረጉ ለሞት መዳረጉን ያስታውሳል።
ልጁ daily labor ነው፣ እናውቀዋለን። የሚተዳደረው የቀን ስራ በመስራት ነው። በስራ ላይ እያለ ያው ወድቆ እንደሞተ ነው የሰማሁት። ያሳዝናል። ያው በስራ ላይ እያለ ወድቆ ነው ህይወቱ ያለፈው።
ሳላህ በግንባታ ስራው ላይ ጓደኛውን ጨምሮ በርካቶች በዚሁ አደጋ ለሞት፣ ለአካል ጉዳትና ለከፍተኛ ማህበራዊ ቀውስ መዳረጋቸውን እንዳስተዋልም ይናገራል።
ወደ አያት አካባቢ አንድ ሁለት ሶስት case ኦች አውቃለሁ። በቃ በኮንስትራክሽን ስራ ላይ ሰው ሲሞትም ትሰማለህ፣ የአካል ጉዳት ሲደርስበትም ትሰማለህ። እና እኔ እዚህ አያት አካባቢ በቆየሁባቸው 6 ዓመት እና 5 ዓመት አካባቢ ወደ ሁለት ሶስት ሞት ሰምቻለሁ።
በአዲስ አበባ ከተማ ደረጃውን የጠበቀ የግንባታ ስርዓት እንዲኖር ሕግና ስርዓት ወጥቶ ሳለ ችግሩ ለምን ተባባሰ? በተለይ አደጋዎቹ እየተባባሱ በሚገኙበት አያት በመባል በሚጠራው አካባቢ የአደጋዎቹ መንስኤ በዋናነት በአልሚውም ሆነ በባለሙያው በኩል ያለው የግንዛቤ ማነስና ቸልተኝነት መሆናቸውን የለሚ ኩራ ክፍለ ከተማ ግንባታ ፍቃድና ቁጥጥር ጽሕፈት ቤት ኃላፊ ኢንጂነር ሰለሞን ተክሌ ነግረውናል።
እኛ ግንባታ ፍቃድ ስንሰጥ ግንባታ ፍቃዱ ላይ ሳይሆን ግንባታ ክትትል በሚደረግበት ሰዓት ላይ የ safety issue የሚመጣው እዛ ላይ ገንቢዎቹ በተለይ የህንፃ ተዋናይ የምንላቸው ኮንትራክተር፣ አማካሪ እንደዚሁም ባለቤት ከ safety ጋር ተያይዞ የሚሰጡት ግምት በጣም አናሳ ነው። አብዛኞቹ የሚገነቡት የቀን ሰራተኛ የምንላቸው በጉልበት የሚተዳደሩት ከህንፃ ደህንነት ከራሳቸውም safety አንጻር እውቀቱ የላቸውም። ከመጀመሪያውኑ ወደ site ሲገቡ ምን አይነት ጥንቃቄ ማድረግ እንዳለባቸው፣ ምን አይነት የ safety material መጠቀም እንዳለባቸው፣ ከአልባሳት፣ ከጫማ፣ ከሄልሜት ከነዚህ ጋር የተገናኙትን ነገሮች እንኳን እውቀቱ ግንዛቤ የላቸውም። ይሄ ምንም ፀሐይ መከላከያ ምንም ጥቅም የሌለው ማለት ነው። አንድም ሰው ኮፍያ አላደረገም። ኮፍያ ካልተደረገ ደግሞ ስራ መስራት አይችልም።
በአዲስ አበባ ከተማ በአሁኑ ሰዓት ከ24 ሺህ በላይ ግንባታዎች ከ500 ቢሊዮን ብር በላይ ፈሰስ ተደርጎባቸው በመከናወን ላይ እንደሚገኙ የነገሩን የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን የግንባታ ክትትልና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ባለስልጣኑ ባደረገው ጥናትም ለአደጋ መንስኤ የሆኑ ጉዳዮች መለየታቸውን ነግረውናል።
ከሰራተኛ አኳያ ስናይ የ PPE የምንለው አለ። የ personal protective equipment የምንላቸው ከሄልሜት አንስቶ እስከ ታችኛው እስከ ጫማ ወይም safety shoes ጀምሮ ያለመተግበር ሁኔታዎች አሉ። ሁለተኛ የአጠቃላይ ግንባታው ደግሞ መሸፈን ባለበት ስታንዳርድ ልክ አለመሸፈን ሁኔታዎች ጉድለቶች አሉ ማለት ነው። የመቅለቢያ ወይንም ደግሞ ሰው ሲወድቅ የሚቀልበው net አለ። እሱን ባለመተግበር የሚነሱ አሉ። ከኤሌክትሪክ አደጋ ጋር የተገናኙ የህይወት ያለፈበት ሁኔታ አለ። ኤሌክትሪክ ሳያጠፉ መስራት፣ እንደገና ደግሞ በስነ ስርዓት ያልተቀጠለ የተላጠ ኤሌክትሪክን በመንካት የሞቱ ሁኔታዎች አሉ። ሌላው ደግሞ ከመሰረት በታች ቁፋሮ በሚከናወንበት ጊዜ shoring የምንላቸው የአፈር retain ማድረጊያ structure ኦች አሉ። እነሱን በጥራት በዲዛይን adequate የሆነ ባለሙያ involve አድርጎ ከመስራት አኳያ የነበሩ ጥረቶች ነበሩ። ከዛ በተረፈ ትንሿን እንኳን የተረፈ ምርት በስነ ስርዓት አለማንሳት አለ። ሰራተኛው ይደናቀፋል፣ ብረት ይወገዋል እና እነዚህም ጭምር ጥቃቅን የሚባሉ ለሰው ልጅ አካል መጉደል፣ መሞት መንስኤ ይሆናሉ።
ችግሩን ለመፍታት ከተቀመጠው ሕግ በተጨማሪ ግብረ ኃይል ተቋቁሞ ወደ ስራ መግባቱን የገለጹት ኢንጂነር አበበ አስተዳደሩ ያወጣቸው ደንብና መመሪያዎች እያሉ ተግባራዊ አለመደረጋቸው ከምንም በላይ ደግሞ የግንዛቤ ማነሱ ችግሩን አሳሳቢ አድርጎታል ብለዋል። ስለሆነም አልሚዎች፣ ኮንትራክተሮችና አማካሪዎች የደህንነትን ጉዳይ በእቅዶቻቸው ጭምር በማስገባት ተግባራዊ ማድረግ እንደሚጠበቅባቸው አሳስበዋል።
ባለፉት አንድ ወራት ከ2920 ህንፃዎች በላይ ለይተናል ማለት ነው። ጉድለት ያለባቸውን አሁንም በልየታ ላይ ነው ያለነው። በቅንጅት የለየናቸው ናቸው። ከእነዚህ ውስጥ እንግዲህ 1688ቱ ብቻ ናቸው minimum የሚባለውን የ safety requirement ያሟሉት ማለት ነው። ይሄ ሲታይ almost ከ50% በላይ ገና ብዙ የሚቀሩ ነገሮች አሉ ማለት ነው። ስለዚህ ባለ ህንፃዎች፣ ገንቢዎች፣ ኮንትራክተሮች፣ አማካሪዎች ከፍተኛ ኃላፊነት አለባቸው፣ ተጠያቂነት ጭምር በህንፃ አዋጅ 624 2001 ላይ የተቀመጡ ተጠያቂነትም ጭምር የሚያስከትሉ የህግ ድንጋጌዎች አሉ ማለት ነው። ስለዚህ እነዚህን ህጎች ወይንም ድንጋጌዎች በሚገባ ማክበርና የሰራተኛን፣ የአጎራባች፣ አጠቃላይ ግንባታ አካባቢ ያሉትን ደህንነቶች መጠበቅ ያስፈልጋል ማለት ነው።